እምባራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶች እናት ለጀግንነት ልክ እንኳን አደረሳት ሸህሩን ሙባረክ፣ እንኳን አደረሳት ሸህሩን ሙባረክ።
መርሐባ ወንድም ሁሴን ኸድርን እናመሰግናለን። በምናብ ይዞን ሄዷል። ቀደም ሲል መግቢያም ላይ ሳነሳው እንደነበረው በተለያዩ ከባድና አስቸጋሪ ሁኔታዎች ውስጥ ሆነው ረመዳንን ለመቀበል የተዘጋጁ ወገኖች አሉን በመላው ዓለም። ለእነሱ ዱዓ ማድረግ አንርሳ። ይህንን ሀሳብ እንያዝ ሁላችንም። በማስከተል አንድ ታላቅ እንግዳ ጋብዛለሁኝ። እሳቸውን መልእክት ተከትሎ የኮምቦልቻ ልዩ ተሸላሚዎች እነማን ናቸው የሚለውን እዚሁ ይፋ እናደርጋለን። ቀደም ሲል የስካይሊንክ ቴክኖሎጂስ ሽልማት የሚያስገኝ ውድድር እህቶች ጋር እሱ አለ። ለመድረኩ የተዘጋጀ ጥዑም ነሺዳ እንደዚሁ ይኖረናል። መነባነብና እንጉርጉሮም አለ። በተቻለ መጠን ሰዓቱን በአግባቡ ተጠቅመን ይዘን የመጣነውን ነገር ሰተናችሁ ለመሄድ እንሞክራለን። ቀጣይ ሀሳብ አቅራቢያችን እሳቸውን እዚህ ከመጡ በኋላ ትንሽ ነገር ስለሳቸው ብል ደስ ይለኛል። በሀገራችን በጣም ብዙዎች እናውቃቸዋለን። የወሎ ሰው ናቸው። የገጠር ዑለሞች፣ የገጠር መሻይኾች ታሪክ፣ የሀበሻና የእስልምና ታሪክ በጣም የሚያስጨንቃቸው። ጀዛኩሙላሁ ኸይር፣ ጀዛኩሙላሁ ኸይር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ካሉን ብርቅዬ የታሪክ ምሁራን በተለይ የሀበሻ ጉዳይ፣ የሀበሻና የእስልምና ትስስር፣ መልእክተኛው ዓለይሂ ሰላቱ ወሰላም ከሀበሾች ጋር የነበራቸው ትይይዝ በጣም አብዝቶ ያስጨንቃቸዋል። በጣም በርካታ ጆርናሎች ሰርተዋል። በጣም ብዙ የምርምር ስራዎች አሏቸው። የገጠር መሻይኮች ታሪክ ላይ የሰሯቸው ጥናቶች አሉ። በቅርቡ እንኳ ጀዚራ ላይ ከ2 ሚሊዮን በላይ ተመልካች ያገኘ አሲር እዛ ላይ ቆይታ ነበራቸው። ፖድካስት ላይ በጣም ብዙ ነው፣ የማይሄዱበት ሀገር የለም ተጋብዘው። ዛሬም እኛ ጋር እንኳ ሲመጡ አፍሪካ ህብረት ስብሰባ አካባቢ እንኳ የሆነ ሚና እንደነበራቸው እናውቅ ነበር። ግን ኮምቦልቻ ተነስታችሁ አልቀርም ብለው ነው የመጡት። ረዳት ፕሮፌሰር ኡስታዝ አደም ካሚል አመስግኑልን እስቲ በደንብ። ጀዛኩሙላሁ ኸይር፣ አላህ ያክብርልን። ያው እኔ ጋር አንስማማም በሰዓት ጉዳይ፣ ብዙ ጊዜ ያዩኝና ነኪርና ሙንከር ነው የሚሉኝ። እኔን እንደውም በቃ በጣም ነው የሚገርመኝ። እንደው አንዱን እንኳ ቢቀንሱልኝ ጥሩ ነበር እላቸዋለሁኝ። ከእሳቸው ጋር እስቲ ትንሽ ነገር ቆይታ እናድርግ። በተለይ የረመዳን ድባብ፣ እዚህ አካባቢ የነበሩ ትልልቅ አባቶች መሻይኾች ረመዳን ሲመጣ የነበራቸው ስሜት፣ ሄዶ ሄዶ እናንተ የእነሱ የልጅ ልጆች ናችሁ እኮ፣ የሚካድ አይደለም ይሄ፣ ምንድን ነበር የሚመስለው የሚለውን ትንሽ ወደኋላ ወሰድ አድርገውን ይመልሱናል። በቅርቡ እንደምታስታውሱት መኪና ሀዲያ ተሰጥቷቸዋል አደለ? እስቲ አንድ ጊዜ ክብር እንስጥ። አዎ ያንሳል ነው እኛ የምንለው፣ ከዚህ የበለጠ ነገር ይገባቸዋል። ኢንሻአላህ ይደረጋልም። አላህ በሀያት ያቆይልን።
بسم الله الرحمن الرحيم، الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا. أبنائي وبناتي، إخواني وأخواتي، سلام من الله عليكم ورحمة منه وبركاته። በዛሬው ዕለት እንደ ርዕስ የሚይዝላችሁ ሁለት ጉዳዮች ናቸው። አንዱ የዑለማዎችን ወርቃማ ዘመን የምናስታውስበት ታሪክን ከሞላ ጎደል ዳሰስ አድርጌ ለማለፍ ሞክራለሁ። ምክንያቱም ይሄ ትውልድ አሁን በማየው 80% ወጣት ነው። ይሄ ወጣት የአባቶቹን የአያቶቹን ታሪክ ያቃል አያቅም የሚለው ሁልጊዜ በአእምሮ ውስጥ ያለው ጥያቄ ነው። ስለዚህ ያንን ታሪክ መዳሰሱ አስፈላጊ ይሆናል። ወሎ ከሜዳ የመጣ አባባል አይደለም። እውነታውና ሐቁ ይሄው ነው። ታሪካችንም ይሄው ነው። ግን ቅድም ወንድሜ ሁሴን በግጥም እንዳዘጋጀው ለሌሎች ዜጎችም ያም አሻራ በእኛም አካባቢ አልፏል። በቴዎድሮስ ዘመን፣ በዮሐንስ ዘመን፣ በአፄ ኃይለ ሥላሴ ዘመን ያንኑ መቅሰፍት አሳልፈነዋል። በተለይ ይሄ ክልል ነው ትልቅ ዕዳ የከፈለው በእስልምናው መርሆ ስም። ወሎ የዑለማዎችና የዕልሙ ምንጭ ናት። አዛሩል ሐበሻ በመባል ነው የምትጠራው። ይህንን ማዕረግ የምናገኘው በውጭ በምንጓዝበት ጊዜ ነው። ወደ ግብፅም ስንሄድ፣ ወደ ቱርክም ስንሄድ፣ ወደ ኢንዶኔዥያም ስንሄድ፣ ወደ ሌላው ዓለምም ስንሄድ ወሎ ሳትጠቀስ አታልፍም። Who is who፣ ማናት ወሎ የሚለው ጥያቄ በየጊዜው ያጋጥመኛል። ይቺ ወሎ የምትባለው አገር ምንድናት? ምን አይነት ተፈጥሮ ነው ያላት የሚለውን ጥያቄ ከዑለማዎች የሚያጋጥመኝ መድረክ ነው። አንድ ጊዜ ቀሲም በነበርኩበት ጊዜ ሳኡዲ አንድ የሆነ ዶክተር ይቺ ወሎ የምትባለው እነ ሸህ መሐመድ አሊ አደም አልቦሮኔን ያፈራች ሀገር አንድ ጊዜ በህይወቴ ሂጄ ብጎበኛት ምኞቴ ነው ሲል ነበር ያንጸባረቀልኝ። ወሎ የዑለማዎች ምንጭ ሲባል ከሜዳ የመጣ አይደለም። ወሎ ከሞላ ጎደል የዕልምና የዑለማዎች ምንጭ ናት ስንል ኢትዮጵያ በአጠቃላይ ብሔር፣ ጎሳ ሳይገድባት በኢትዮጵያ የሚገኙ ሙስሊሞች ነበር መለያችን። አንድ ሙስሊሞች ኢትዮጵያውያን አገራችን ከልደት በፊት በ570 አይሁድን አስተናግዳ መሰረት እንደጣለ ወይም አሻራ እንዳስቀመጠ በ350 በኢዛና ዘመንም ክርስትናን ተቀብላ አሻራውን ያስቀመጠች ሀገር በ615 ደግሞ እስልምና ሃይማኖት የዓለም አቀፋዊን ጥሪ በመቀበል ያስተናገደች ሀገር እውነታውና ሐቁ ተክዶ በኢትዮጵያ የሚገኙ ሙስሊሞች ተብለን ተጠራን። የሚገኙ ማለት መብት የለህም፣ ዜጋም አይደለህም። በዚህ ነበር የተፈረጅነው። ወደ ውጭ ወጥተንም ልንማር አልቻልንም። የተማረውን ነውም ሰርተፊኬታችን እውቅና እንዲያገኝ መብት አላገኘም ነበር። ይሄ ነው ያለፈብን ታሪክ። በዛ ቀውጢ ሰዓት ላይ እውነታው በዓለም አቀፍ እየተመሰከረልን የነጃሽ ሀገር፣ የቢላል ሀገር፣ የኡሙ አይመን ሀገር እየተባለች በኢትዮጵያ የሚገኙ ሙስሊሞች እውነታው ያ ኢኽዋኒ፣ እናንተ ወጣቶች ትክክለኛውን ታሪካችሁን እወቁ። እኛ ኢትዮጵያ እስልምና ሃይማኖትን ይህን ዓለም አቀፋዊ መልእክት በመቀበል ከመዲና በፊት በ8 ዓመት እንቀድማለን። ከኢራቅ ከሱሪያ በፊት በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ67 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። ይህ ሆኖ እያለ ግን በኢትዮጵያ የሚገኙ ሙስሊሞች ተባልን። ለምን? ጥላቻ ብቻ ነበር ያለው። እንግዲህ በዚህ በወሎ ውስጥ ያ ባለበት ሁኔታ በኢትዮጵያ የሚገኙ ሙስሊሞች እየተባለ ባለው ሁኔታ ላይ ወሎ ምን ነበር ሚናዋ? ይሄን እስልምና ለመጠበቅ፣ ምክንያቱም ይሄ ሙስሊም ህብረተሰብ ገደብ ተጥሎበት መጻፍም ማንበብም አይችልም ነበር። መስማት ብቻ ነበር የሚችለው። አርብቶ አደርና አርሶ አደር ተብሎ ተፈርጇል። ኑሮውን በገጠር እንዲሆን ገደብ ተጥሎበታል። እንዳይለማም፣ እንዳያቅም፣ እንዳይታወቅም ገደብ ተጥሎበታል። ያ ባለበት ሁኔታ ላይ ነው ወሎ ምን አይነት ሚና ነበረው የምንለው። በወሎ ውስጥ 200 በአፄ ኃይለ ሥላሴ አወቃቀር በ12 አውራጃ በ36 ወረዳ የተከለለች ነበረች። በ12 አውራጃ ብቻ 222 ሴንተሮች የዕልም ማዕከላቶች ነበሩ። ቁርአንና ተፍሲሩ ይቀራ ነበር። ሐዲስና ሸርሑ ይነበብ ነበር። ፊቅህ በየአይነቱ፣ ሲረ ነበውያ የነቢዩ ታሪክን ሰለላሁ ዐለይሂ ወሰለም፣ የእስልምና ታሪክ፣ ተውሂድ በየአይነቱ፣ አረበኛ ቋንቋ፣ ኡሱል አልፊቂህ እነኚህ የትምህርት ዘርፎች በሙሉ ይሰጡባት ነበረ። በዚህ 12 አውራጃ ውስጥ ብቻ ከሌሎች ክልሎች የሚመጡትም ተጽዕኖ ተደርጎባቸው ዒልምና እውቀት እንዲቀስሙ ተቀብለን ስናስተናግድ ነበረ። እዚህ ክልል ውስጥ አንድ ምሳሌ ብቻ ልሰጥ። ሼህ ሰይድ ቀጥበሪ የሚባሉ ሰይድ ቡሽራ 770 ኪሎ ሜትር ተጉዘው 17 ቀን በእግራቸው ተጉዘው ካቋረጡ በኋላ ዳና መጥተው ነው ዒልምና እውቀትን የቀሰሙት። ሼህ ኢሳ ቀጥበሪም እንደዚሁ እናገኛለን። ሌሎች ምሳሌዎች ብዙ ናቸው። በዚህ በ222 ክልሎች ውስጥ ለምሳሌ ብንጠቅስ ቦረና ብቻ 74 ማዕከላቶች ነበሩ። ወረበኑ 12፣ ደሴና ዙሪያዋ 90፣ አልቡኮ 51፣ ቃሉና ዙሪያዋ 107፣ አምባሰል 68፣ የጁ 78፣ ራያ 130፣ ወረኢሉ 14፣ ሰቆጣ ዋግ 6፣ አውሳ 11፣ ደላንታ 1፣ ላስታ 1፣ በአጠቃላይ 643 አንቱ የተባሉ ዑለማዎችን ፈልፍላለች። እነኚህ ማዕከላቶች 643 በዛ ቀውጢ ሰዓት ላይ እንኳን 643 አይደለም አንድም ማፍራት ከአቅም በላይ በሆነበት ጊዜ ወደ እነኚህ እስላማዊ ክልሎች በመምጣት ከትግራይ 12 ዓሊሞች፣ ከጎንደር 9፣ ከጎጃም 7፣ ከወለጋ 3፣ ከኢሉባቦር 10፣ ከሲዳሞ 1፣ ከባሌና አርሲ 6፣ ከሸዋ 15፣ ከደቡብ ወሎ 7፣ ከደቡብ ሀገራችን ማለት ነው 7፣ ከአላባ 1 እየመጡ ዒልምና እውቀትን ቀስመዋል። የወሎ ገበሬዎችና አርሶ አደር እነኚህን ዜጎቻችንን ከሌላው ክልል መጥተው ዒልምና እውቀትን ለመቅሰም ሲመጡ ቀለባቸውን አሟልቶ ማረፊያቸውን አሟልቶ ነው ያስተናገዳቸው። የእነኚህ ማዕከላቶች ኃላፊነት እነኛን አምጥቶ አስተምሮ ወደ ክልላቸው መሸኘት ወይም ከነሱ ወደ ክልሎች ወደ ተለያዩ ክልሎች መላክ ነበረ። ይህንን ዓላማ ተግባራዊ ለማድረግ ምክንያቱም እንዳልኩት በኢትዮጵያ የሚገኙ ሙስሊሞች ብሔር አልለወጠም ነበር፣ አልቀየረም ነበረ። ስለዚህ የኺላፋ መርሆ የሚለውን የገጠር ዑለማዎች መሰረቱ። በማን ጀመረ? ፈቂህ ሐሺም አልሐረሪ በሳቸው ጀመረ። ከፈቂህ ሐሺም አልሐረሪ ወደ ሼህ አሕመድ ቢን ሳሌሕ አርጎባ፣ ከሳቸው ወደ ፈቂህ ዙበይር፣ ከሳቸው ወደ ሼህ መሐመድ ሻፊ ንጉሲ፣ ከሳቸው ወደ ሼህ ሰይድ ፈቂህ ዙበይር፣ ከሳቸው ለጀማልዲን አልአንይ፣ ከዛ ወደ ዳንኤል አወል፣ ከዳንኤል አወል ወደ ዳንኤል ሳኒ፣ ከሳቸው ደግሞ ወደ ሼህ አብድራሂም ኑር አዲስ ከረም ሙጃሂዱ፣ ከሳቸው ወደ ሼህ መሐመድ ዘይን ተላለፈ። ዳንኤል ታሊስ የምንላቸው እንግዲህ ይሄ ተጠባባቂ ኃላፊ ብለው የመሰረቱት አንደኛ ለኡማው ትምህርት እንዲሰጡና ትምህርቱ እንዲቀጥል ኡማው ሙስሊም ሆኖ እንዲቀጥል የተደረገበት ስልት ነበር ማለት እንችላለን። ይህን ኒዛመል ኺላፋ በኢትዮጵያ ውስጥ ለ200 ዓመት ቆይታ አድርገዋል። እያንዳንዱ ኸሊፋ 23 ዓመት ነው ቆይታ ያደረጉት። ይሄ ደግሞ ቁርአን የወረደበት ዘመን ጋር ይመሳሰላል። የአላህ ጥበብ አለበት እዚህ ላይ። ከዛው ጋር በተያያዘ እነኚህ ዑለማዎች ለነሱ ልጆቻቸውና ዘመዶቻቸውን አልነበረም የተኩት። እውቀቱ ትምህርቱ እንዳይቋረጥ ብለው ሌሎች ችሎታ ያላቸው ዑለማዎችን እየተኩ ነው ያረፉት። ለምሳሌ ሼህ ፈቂ ሐሽም አምስት ዑለማዎችን ተክተዋል። ሼህ አሕመድ ቢን ሷሊሕ 3፣ ሼክ ፈቂህ ዙበይር 3 7፣ ሼክ መሐመድ ሻፊ ንጉሲ 4፣ ሼክ ሰይድ ፈቂ ዙበይር 9፣ ሼክ ጀማልዲን አልአንይ 24፣ ሼክ ዳንኤል አወል 23፣ ሼክ ዳንኤል ሳኒ 33፣ ሼክ አብድራሒም ኑር አዲስ 18፣ ሼክ መሐመድ ዘይን 13 ዑለማዎችን ተክተው ነው ያረፉት። ልጆች፣ ንብረት፣ መኪና፣ ቤተ መንግስት አይደለም ትተው ያለፉት። إن العلماء ድርሃምም ወላ ባንክ አይደለምና ሂሳብ አይደለም ያስተላለፉት፣ ዕልምና እውቀትን ነበር ለኡማው ተክተው የሄዱት። በዚህ አይነት ነው እንግዲህ ዲኑን እስልምናውን እንዲጠበቅ አድርገው ያሳለፉት ማለት እንችላለን። ይሄ ነው የዚህ ክልል ታሪኳ የወሎ። ወሎ የዕልሙና የዑለማዎች መፍለቂያ ሲባል ከሜዳ የመጣ አይደለም። ይሄ ክፍል አንድ ነው። ምናልባት ተቆጣጣሪ መጥቶ ከሚያቋርጠኝ በፊት ደግሞ ወደ መሰረተ ሀሳቡ ልግባ። የሮመዳን ወር እኔ ደረሳ ነበርኩ። በግልጽ ልንገራችሁና 7 ዓመት እስኪሞላኝ ድረስ ከብት እጠብቅ ነበር። ከዛ ሙሳፊር ሁኜ አረሪት በምትባል ሻሌ ወርጣይ ጋር እየቀራሁ ቁና ይዤ አሰላሙ አለይኩም እያልኩ እቀበል ነበረ በየቤቱ በየሳር ቤቱ። ስለዚህ ያንን ታሪክ ሮመዳን ሲመጣ በደንብ አስታውሰዋለሁ በልጅነቴ። ሮመዳን በኢትዮጵያ ለየት ያለ ስሜት አለው። የገጠር ዑለማዎች ናቸው ኃላፊነትን የተረከቡት። ይሄን ነው ታሪካችንን መውሰድ የምፈልገው ከገጠር ዑለማዎች የወሰድነው ትምህርት። ምንድን ነው የሚያደርጉት? አሁን ባለንበት ወር በሻዕባን ይጀምራል ቅስቀሳው። ሻዕባን ላይ የገጠር ዑለማዎች በያሉበት ለአርብቶ አደሩ ሴትም ትሁን ወንድም ይሁን ልብሳቸውን እንዲያጥቡ ወደ ወንዝ ወርደው እንዲዘጋጁ ያሳስባሉ፣ ያስተምራሉ፣ ይቀሰቅሳሉ። ያም ገበሬ አርብቶ አደር አርሶ አደር ከሌላው ጊዜ ለየት ባለ መልኩ ልብሱን አዘጋጅቶ ሮመዳንን ለመቀበል ዝግጅት ያደርጋል። የሮመዳን ጨረቃ እንዲታይ በየአካባቢው ማሳሰቢያ ይሰጣል። ያንን ጨረቃ እንግዲህ ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ ነው የሚለው። ያንን ነበር ሲተገብሩ የነበሩት። ማብሪያት የለም፣ ሬዲዮ የለም፣ በሰዑዲ ተሰምቶ መጾም የለም፣ ሸሪዓ ፍርድ ቤት የለም፣ መጅሊስ የለም፣ መመሪያ የሚሰጥም አካል የለም። ያ በሌለበት ሁኔታ ላይ የሮመዳን ጨረቃ እንዲታይ ማሳሰቢያ ይሰጣል በየመንደሩ። ከዛ በቅድሚያ ያየው ይጠቁሟል። በየመንደሩ ጥሪ እየተደረገ የሮመዳን ጨረቃ ታይቷል ተብሎ ይተላለፋል በገጠር በአጠቃላይ ከጠረፍ እስከ ጠረፍ። ምክንያቱም እኛ አርብቶ አደርና አርሶ አደር ነን እንዳልኩት ሚዲያ የለንም። ያ በሌለበት ሁኔታ ይተላለፋል ምልክቱ። የሮመዳን የመጀመሪያ ቀን በጾም ይዋላል። አሁን ceremony ውን ነው የምጠቅስላችሁ። ሮመዳን አዛን ይሆናል የመጀመሪያው ቀን። ከዛ መግሪብ ይሰገዳል። መግሪብ ተሰገደ በኋላ ትንሽ ኢፍጣር ወይም ሻሂ ቡና ተብሎ ወደ ዛውያ፣ በአጋጣሚ በገጠር ዛውያ፣ መስጊድ፣ ኸልዋ የሚባል ሶስቱን የያዘ ማዕከል ነው የሚኖረው። በዛውያ ውስጥ ነው ትምህርቱ የሚሰጠው። አንድ ሼክ ይመጣሉ። ቁርአኑ ይነበባል። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። تتقون በሚለው ብቻ ለገበሬው ዙሪያውን ተቀምጦ በአስተርጓሚ ሸኹ ትምህርት ይሰጣሉ። تتقون ብቻ አንድ ቀን ትወስዳለች። ትምህርት እየተሰጠ ተቅዋ ከሌለ፣ አውፍታ ከሌለ፣ ምህረት ከሌለ ጾሙ ዋጋ የለውም የሚለውን ማሳሰቢያ ለአርብቶ አደሩ እንዳልኩት የሚሰማ እንጂ የማያነብ ህብረተሰብ ነበር የነበረው። ያ እስከ 3 ሰዓት ይካሄዳል። ቁርአን የለም ደግሞ በአጠቃላይ ማዕቀብ የተደረገበት አካል ስለነበረ ከ3 ሰዓት እስከ 5 ሰዓት ድረስ በተቻለ መጠን ከ3 እስከ 4 ጁዝ የሚቀራ ነበረ የተወሰኑ ወጣቶች ወይም አካሎች ወይም ሸኾች። 5 ሰዓት ላይ ተራ የሚባል አቀራር አለ። እነ ሸህ ሚስባህ ናቸው የዛሬ 140 ዓመት የመሰረቱት ዳና ላይ። ያን ጊዜ ሲመሰርቱ በተራ ቁርአን የመቅራትን ሁኔታ ማለት ቁርአን መቅራት የሚችሉት ዙሪያውን ይቀመጣሉ። ከዛ ይሄ እንትን وإذا قرئ القرآن فاستمعوا له وأنصتوا የሚለውን በመተግበር ገበሬው ዙሪያውን ይቀመጣል፣ ይሰማል፣ ያዳምጣል። መተኛት የለም በሮመዳን በምንም አይነት የፈለገ ቢሆን ነውር ነው። እንዳውም አርብቶ አደሩ የእርሻ እቃውን ይዞ መስጊድ ነው የሚገባው፣ ዛውያ ነው የሚገባው። እቤቱ ገብቶ መዝናናት የለም፣ ፊልም የለም፣ ገን የለም፣ መዝናናት የለም። ከዛ በኋላ ተራ ቁርአኑ እስከ 6 ሰዓት ይሆናል። ከዛ በኋላ የኢሻ አውራድ የሚባል ነገር አለ። የኢሻ አውራድ ከተባለ በኋላ ኢሻ ከተሰገደ በኋላ የሚካሄድ ነው። 8 ሰዓት ከምናምን ላይ በእኛ አቆጣጠር ማለት ነው የተራዊህ ሶላት ይጀመራል። ተራዊህ ተሰግዶ ካለቀ በኋላ ወደ ቤታቸው ሂደው ስሑራቸውን ይቀምሳሉ።
የሱቢ አዛን ይሆናል። ሁሉም ተሰባስቦ በጀማ ይሰግዳል። በሌላው ጊዜ የማይሰግድ ዝግጅት አድርጎ በሮመዳን ግን لا صيام بلا صلاة ولا صلاة بلا صيام ولا طهارة ነው። ሁሉም ሰጋጅ ይሆናል በአርብቶ አደር በገበሬው ደረጃ። ከዛ ሱቢ ይሰገዳል። ከዛ የአውራድ የሱቢ አውራድ ይባላል። ፀሐይዋ ትወጣለች። ፀሐይዋ ከወጣች በኋላ ከፊሉ ወደ ውሃ መሰብሰብ ይሄዳል፣ ወደ ወንዝ እንስራ የሚሉት የሚዘጋጃለ። ያንን ውሃ አምጥተው በጡሌም በምንም ያንን ይሞላሉ፣ ለውዱ ምክንያት እንዳይኖር። ከፊሉ ደግሞ እንጨት ይሰበስባል፣ ለኢፍጣር የሚበጅ ማለት ነው፣ ማገዶ የሚሆን። በዚህ አይነት ዙሁር ሶላት ሲደርስ መጥተው ይሰግዳሉ። ከዛ በኋላ እስከ አሱር ባለችው ሰዓት ናት የእረፍት ሰዓታቸው። አሱር ሲደርስ ደግሞ አሱር ይሰገዳል። ከዛ በኋላ የአሱር አውራድ አለ። መግሪብ አሁን ፊጣር አዛን ይሆናል። ሁሉም ጋር በአጋጣሚ አንድ ስልት የሚያቅዱት አለ፣ ገበሬ የገጠር ዑለማዎች የሚመሩት። ያን ጊዜ ሰደቃም ይጠቅማል ከሚለው እያንዳንዱ የመንደሩ ነዋሪ በየቀኑ ከቤቱ ሰርቶ አምጥቶ መስጊድ ውስጥ ነው የሚፈጠረው። እንግዳም ከመጣ አብሮ ያፈጥራል። ሌላም ካለ አብሮ በጋራ ነው የሚያፈጥሩት እንደ አቅሙ ደረጃ። አቅም ያለው ያርዳል፣ የሌለው ደግሞ ሽሮም ቢሆን አዘጋጅቶ ያመጣል። በዚህ አይነት ነው ሮመዳንም በሙሉ የሚያሳልፉት የገጠሩ ዑለማዎች። ለዚህ ብሎ የገጠሩ ህዝብ አወሉ ረሕማንም ያገኛሉ፣ አውሰጡ መግፊራንም ያገኛሉ። ወአኺሩ ዒትቁን ሚነናር። ለይለተል ቀድር አኺረ ለዋሽር ነው ብዙ የሚጠባበቃት በዓለም አቀፍም በእኛም ሀገር ደረጃ። የእኛ ግን አርብቶ አደርና አርሶ አደር ሌሊቱን አይተኛም። ለይለተል ቀድር ሊያጋጥመው ይችላል። ስንቱ ነው ምህረት ያገኘው ማለት እንችላለን። ይሄ ነበር እንግዲህ የሮመዳን አከባበር በሀገራችን። ይሄ ትውልድ ያውቃል ይሄን ታሪኩን፣ የገጠር ዑለማዎችን ታሪክ ያውቃል አላቅም። አሁን ለዚህ ነው አሁን ዋናው ይሄ ቅርሳችን ታሪካችን መታደስ አለበት። ስለዚህ ወአንቱሙ ለአዕለውነ ኢን ኩንቱም ሙእሚኒን ከሚለው አንጻር ስላዳመጣችሁኝ አመሰግናለሁ። ጉዞዬንም ስብሰባዬንም ሸርዤ ወደ እናንተ መጥቼ ይችን ውስን ትምህርት በመስጠት የኩራት ይሰማኛል። ግን ወገኖቼ፣ ልጆቼ፣ ሴትም ሆንሽ ወንድም ሆን የምትኮሩበት ታሪክ ነው ያላችሁ። የምትኮሩበት እስልምና ነው ያላችሁ፣ የምታፍሩበት አይደለም። ስለዚህ በዚህ መልኩ ኢንሻአላህ የሚተካን እኛ ዛሬ ሶስት አራተኛው ትውልዳችን እንትን እድሜያችን ሂዷል። ይሄ ትውልድ ይሄንን ታሪክ እንዲተካ እመኛለሁ፣ እፈልጋለሁ። አንድ ቀን ደግሞ ከእናንተ ውስጥ የበሰሉ ምሁራኖች፣ ለዚህ ነው ለሰላሙም ለልማቱም ለረጋጋቱም ትኩረት ስጡና አገራችን እጅግ በጣም የምታኮራ ሀገር ነች፣ ውብ ሀገር ነች። ድህነት ወንጀል ነው እዚህ ሀገር። እኛ ደግሞ ኡመተል ዕልም ወልዐመል ነው። ወቁል ዕመሉ የእቅራ ኡመቶች ነን። ስለዚህ ዲናችንን አናሳፍር፣ የስራ ሰዎች እንሁን፣ የምርት ስኖችን ታማኝ እንሁን። ሰላም፣ መረጋጋት በአንድነት እናስፍነው። ያለፈውን ታሪካችንን ማውሳቱ አይበጅም። ለቀጣዩ ግን መገንባት አለብን፣ ማሳደግ አለብን። እኛ አደግን ማለት ሀገራችን የጋራ ሀገራችን ናት። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ተራዊሕ ሙናጃው የሌቱ ሹክሹክታ ሪድዋውን ሽቶ የኸልዋ ቆይታ።
ለሸሂዶች እናት ለጀግንነት ልክ እንኳን አደረሳት ሸህሩን ሙባረክ፣ እንኳን አደረሳት ሸህሩን ሙባረክ።
ከዚህም በላይ ሰዓት ሰጥተናቸው ቁጭታቸውን ምኞታቸውን ቢያጋሩን ደስ ይለኝ ነበረ። ብዙ ጊዜ እንዲህ አይነት ነገር ሲናገሩ እምባ ይቀድማቸዋል፣ እምባ ይተናነቃቸዋል። አንዳንዴ ማወቅ በዚህ ልክ ነው በቃ ሰዎችን የሚጎዳው ሊባል ሁሉ በሚያስችል ደረጃ ኡስታዝ አደም በጣም ነው የሚጨነቁት። እንግዲህ አላህ እንዳሉት ከእናንተም ውስጥ ተረካቢ ያምጣልን። የቀደም ሲል የጠቀሷቸው መሻይኾች፣ እነዚህ ትልልቅ አባቶች የተገኙባቸው ሐሪማዎች ዛሬ ምን ላይ ናቸው? ያስጨንቁናል ወይ? ይሄንን ሁል ጊዜ ማሰብ አለብን። ያው ትላንትናን አለማወቅ ወደፊት አያራምደንም። ለዛም ነው ካስማ እስላማዊ ድርጅት እኒህን አንጸባራቂ መሻይኽ፣ አንጸባራቂ ዑለሞች ያፈሩ ሐሪማዎችን ለመንከባከብ ደፋ ቀና እያለ የሚገኘው። በቅርቡ በተለይ ልዩ ፕሮጀክት ይዞ መጥቷል። ቅድም ስልካችሁን ሳስወጣችሁ የነበረው ካርድ ለማቀበል ነው። አሁን ግን የካስማ ቋሚ አባል እንድትሆኑ በተለይ ቴሌብር I think ይኖራችኋል ብዬ አስባለሁ። ሁላችሁም ሞባይል ላይ አንድ ጊዜ አውጥታችሁ አንድ ደቂቃ አትፈጅም። በጋራ ተርቲቧን ብናያት ደስ ይለኛል። ቴሌብራችሁን ክፈቱ ውስጥ at least ይሄ የምርኩዝ መድረክ አንድ አሻራ ይኑረው። ኮቻ ላይ ስንመጣ የመጀመሪያው ተጓዥ መድረካችን ነው። ሐሪማዎችን ለማገዝ እዚህ የተገኘ እንደምሰማው ከሆነ ቁጥሩ ከ3000 በላይ ነው እያሉኝ ነው ወንድሞቼ። እዚህ ያለ ታዳሚ፣ እዚህ ያለ የምርኩዝ ቤተሰብ ሐሪማዎችን እያገዘ መሆኑን ማወቅ ለእኛ በጣም ትልቅ ሸረፍ ነው እና fundraising የምትለዋን ክፈቷት። ያው ልክ ስትዘረዝሩት ያስታውቃል። ቴሌብር I think ተጠቃሚዎች ናችሁ ሁላችሁም ብዬ አስባለሁኝ። ዝርዝር ያመጣላችኋል። Fundraising ላይ ሁለተኛው step ነው እሱ። ሶስተኛው step ላይ የተለያዩ ተቋማት አሉ። ብዙ አገር በቀል ተቋማት ይገኛሉ። እንደዚህ ከአባላት ድጋፍ የሚደረግላቸው አንዱ ካስማ ነው። ካስማ Islamic Organization የሚል አለ። Think እዚህ ላይ ሶስተኛ ተጠቅሶ ነው። አንዳንድ ጊዜ እኔ አሁን በግሌ ሳደርገው አምስተኛ ስድስተኛ ሆኖ መጥቷል። ትንሽ scroll እያደረጋችሁ ፈልጉት። ካስማን ስታገኙ continue ትሉትና በቀን 5 ብር አለው። በየቀኑ 5 5 ብር በቃ በቋሚነት እየደገፍ ነው። ቀደም ሲል ያሰባቸውን ፕሮጀክቶች የሚያሳካበት እድል አለ። ከዛ ደግሞ በየሳምንቱ 10 ብር አለ። በአቅማችን ነው። በየሳምንቱ still በየሳምንቱ 20 ብር አለ፣ 25 ብር አለ። ደግሞ በየወሩ 50 ብር አለ፣ 100 ብር አለ። እንዲህ ያለ የተደረደረ ቁጥር አለ። አማራጮች ናቸው። እሱን በማገዝ የካስማ ቋሚ አባል በመሆን የካስማ የጀመራቸውን ጥረቶች ኢንሻአላህ ዳር ለማድረስ እንተጋለን። የዛሬ የመድረኩ ነሺዳችን ሀሳብ ትንሽ መገለጽ ስላለበት እሱን እንሞክራለን። ቀደም ሲል ወንድም ሁሴን ከድር እዚህ መድረክ ላይ ያቀረበውን መነባንብ ሰምታችኋል። አንድ ላይ ባንሆንም አብረን ነን እንላለን አይደል? ከመላው ዓለም ሙስሊሞች ጋር ወንድማማቾች ነን። ጋዛ ላይ፣ ፍልስጢን ላይ ያሉ በስቃይ ላይ የሚገኙ እናቶች፣ ህፃናት፣ አባቶችና ወንድሞች አሉን። ነሺዳው እነሱን ነው ማውሳት የፈለገው። ሌላ ጊዜ የረመዳን ቀለማት ላይ የምንሰራቸው ነሺዳዎች የሚታወቁ ናቸው። ረመዳንና የረመዳን ስሜት ይኖራቸዋል። ይሄኛው ግን የዘንድሮውን ኮቻ ላይ የምናዘጋጀው የረመዳን ቀለማት ነሺዳችን ሀሳቡ መንፈሱ ጋዛ ላይ ፍርስራሽ ላይ ቆማ የረመዳንን መምጣት የምትጠባበቅን እናት እንኳን አደረሰሽ የሚል ነው። ላንቺ ነው ዘንድሮ ረመዳን ሸህር ሙባረክ እያሉ ወጣቶቹ አብድሰላም አበራ፣ ሙባረክ መሐመድና አባስ በጋራ እዚሁ ነሽዳውን የሚያቀርቡልን ይሆናል። ኢንሻአላህ እሱን ተከትሎ ቀሪ ነገሮችን በፍጥነት ለማስኬድ እንሞክራለን። የኡስታዝ ካሊድን የፕሮጀክት ማብሰሪያ አልዘነጋሁትም። ተዘጋጅታችሁ ጠብቁን፣ ተመልሰን እንመጣለን። ጥሩ ቆይታ ይሁንላችሁ።
እምባራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶች እናት ለጀግንነት ልክ እንኳን አደረሳት ሸህሩን ሙባረክ፣ እንኳን አደረሳት ሸህሩን ሙባረክ።
መርሐባ፣ እናመሰግናለን። ሙንሺድ አብዱሰላም አበራ፣ ሙንሺድ ሙባረክ መሐመድ እንደዚሁም ሙንሺድ አባስ ታምሩ ነበሩ። በቀደም ሲል ለእናንተም ለመጠቆም እንደሞከርኩት የዘንድሮውን ረመዳን እዛ ፍርስራሽ ስር ሆና ልጆቿን የሸኘች፣ ሸሂድ እንዲሆኑ ቀድማችሁን ወይም ቀድማችሁን ጀነት ላይ ቦታ ያዙልኝ የምትል ጀግና እናት፣ ማፍጠሪያ የሌላት ነገር ግን የረመዳንን ጨረቃ በጉጉት የምትጠብቅ፣ ረመዳን የድል ወር ነው፣ ያንን ተስፋ አድርጋ ከአላህ ጋር ያላትን ግንኙነት የበለጠ አጥብቃ ያለች እናት አለች። እሷን ለማውሳት እሷን ለማሰብ የተደረገ ሙከራ ነው። ሙሐመድ እድሪስ ካሳ እናመሰግናለን። ግጥሙ የእሱ ነው። ዜማውን በህብረት ነው ወጣቶቹ ያዘጋጁት። ሙሐመድ ራጅኡ እንደዚሁ አቀናብሮታል። ሁሉንም እናመሰግናለን። የኡስታዝ ካሊድን ልዩ ቡሽራ የምንከታተልበት ሰዓት አሁን ነው። ኡስታዝን በአክብሮት ወደ መድረክ ባካችሁ። መርሐባ። የኡስታዝ ካሊድ ክብሮም ለአንድ ዓመት ያህል ከመድረክ ጠፍቶ ነበር ብያችኋለሁኝ ቅድም። ምንድን ነው ያጠፋው? ውስጡ የሚመላለስ የሚያስጨንቀው አንድ አብይ ጉዳይ ነበረ። ምን ላይ ደረሰለት? ይህንንና ተያያዥ ነገሮችን ከአንደበቱ እናደምጣለን።
ቢስሚላህ ራህማን ራሂም። በቅድሚያ አመሰግናለሁኝ ማሜ። አጠር አድርጌ ነው የምነግራችሁ። በሀገራችን ውስጥ አልሐምዱሊላህ ረብል ዓለሚን በርካታ የሆኑ የቁርአን የሒፍዝ ማዕከላቶች አሉ። ወጣቶቻችን ቁርአንን ያሕፍዛሉ። ነገር ግን ቁርአንን በመረዳት የቁርአን ተፍሲር ተቋማት፣ የቁርአን ጥናት ትምህርት ቤቶች ግን እኔ እስከማውቀው ድረስ የለንም። እና ብዙ ጊዜ የማስበው ብዙዎቻችን ቁርአን ቀርተናል፣ ግን ቁርአንን ምን ያህል ነው የተረዳነው? ሱራዎችን ምን ያህል ነው የተረዳናቸው? ቅድም እንዳልነው ሱረቱል ሐዲድ ሱረቱል ሐዲድ ተብሏል። ግን ለምንድን ነው ሱረቱል ሐዲድ የተባለው? የቁርአን ጥናት ያስፈልገናል ብዬ ብዙ ጊዜ አስባለሁ። አልሐምዱሊላህ ረብል ዓለሚን እኔን አላህ ወፍቆኝ ከ10 ዓመት በላይ ከሀገር ውጪ ቁርአንን ተምሬያለሁኝ። ይህንን እድል እኔ አግኝቼ ስለተማርኩኝ በሀገር ቤት ደግሞ ሀገር በቀል የሆነ የቁርአን ተቋም ያስፈልጋል የሚል ከ10 ዓመታት በላይ በውስጥ የሚመላለስ ሀሳብ ነበር። አልሐምዱሊላህ በአላህ ፈቃድ አንድ አመት almost ፈጅቶብኛል ማለት ይቻላል። አንድ አመት በፈጀ ጊዜ ውስጥ የቁርአን ጥናት ማዕከል በአላህ ፈቃድ አቋቁሜያለሁ፣ ከፍቻለሁ። እንኳን ደስ አላችሁ ማለት
አላሁ አክበር፣ አላሁ አክበር። ወንዶች ተክቢር፣ ተክቢር፣ ተክቢር።
የቁርአን ጥናቱ ማዕከል ስያሜው በሲራ ይባላል። በሲራ የቁርአን ጥናት ማዕከል። በሲራ ያልኩበት ምክንያት ቁርአን ውስጥ አላህ ሃዛ በሳኢሩ ሊናስ ይላል። ቁርአንን ይህ ቁርአን ለሰው ልጆች ሁሉ ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ ለሰው ሁሉ በሳኢር ነው ይላል። በሳኢር ብዙ ቁጥር ነው። በሲራ አንድ ቁጥር ነው። በሲራ ማለት በልብ አይን ማየት ማለት ነው። ቁርአን የልብ አይኖች ነው ይላል አላህ። አይን ብቻ አይደለም፣ ቁርአን የልብ አይኖች ነው። ከዚህ ከተገለጠው ዓለም ባሻገር ያለውንም የሚያሳይ የሚገልጥ ነው እና በሲራ የቁርአን ጥናት ማዕከል የተባለበት ምክንያት በበሲራ የቁርአን ጥናት ማዕከል ውስጥ የሚማሩ ወጣቶች፣ ሴቶች፣ ወንዶች እይታቸው ቁርአናዊ እይታ እንዲሆን፣ የሚያዩበት ዓለምን የሚያዩበት፣ ህይወትን የሚያዩበት፣ ራሳቸውን የሚያዩበት መነጽር ቁርአናዊ መነጽር እንዲሆን፣ በአጠቃላይ በበሲራ የቁርአን ጥናት ማዕከል ውስጥ የሚመላለሱ ተማሪዎቻችን በአላህ ፈቃድ ዓለምን የሚያዩበት አይን ቁርአን እንዲሆን በዚህ ስያሜ ተሰይሟል። በሲራ የቁርአን ጥናት ማዕከል አዲስ አበባ ውስጥ ቤቴል አካባቢ ላይ አፕል ፕላዛ ተብሎ የሚጠራ አዲስ ህንፃ ላይ ነው የተገነባው። 224 ካሬ ላይ ነው ያረፈው። ኢንሻአላህ ምናልባት ቪዲዮውን ታዩታላችሁ በቴሌቪዥን ማለት ነው። ሚንበር ላይ ቪዲዮውን እናቀርባለን። ቪዲዮ ስለ ተቋሙ ራሱን ይገልጻል ብዬ አስባለሁ። ግን በእኔ እምነት የኢትዮጵያ ሙስሊም ወጣቶችን ሊመጥን በሚችል መልኩ እስከ ዛሬ ድረስ አይታችሁት በማታውቁት መልኩ የተቋቋመ የቁርአን ተቋም ነው ብዬ አስባለሁኝ። አላህ በረካ ያደርግበትና ኢንሻአላህ። ይህ የቁርአን ጥናት ማዕከል ሁለት አይነት ትምህርቶች ነው የሚኖሩት። ማለትም በአካል እኛ ጋር መጥተው የሚማሩ አሉ። ግን በአካል መምጣት ለማይችሉትስ ምን እናደርግ? ለነሱ በጣም ቆንጆ የሆነ የ online platform ተዘጋጅቷል። በኦንላይን ኮምቦልቻ ቁጭ ብላችሁ ከእኔ ጋራ ቪዲዮ እያያችሁ ትምህርቱን በትክክል የምትከታተሉበትን system ም ተዘርግቷል። ስለዚህ በአካልም በኦንላይንም ተማሪዎች እንዲማሩ አድርገን ነው ያቀረብነው። ለተማሪዎች የምንሰጠው በኦንላይንም ለሚማሩ በአካልም መጥተው ለሚማሩ መጽሐፍ አለን። እያንዳንዱ የምትማሩትን ሱራዎች በመጽሐፍ መልኩ የተዘጋጀ ነው። በአረበኛ ቋንቋ፣ በአማርኛ ቋንቋ፣ በእንግሊዝኛ ቋንቋ የተዘጋጀ እያንዳንዱ ሱራዎችን የሚተነትን፣ የሱራዎችን ትስስር የሚያሳይ በጣም ውብ የሆነ አቀራረብ አለው ብዬ አስባለሁ። እኔ ተማሪ ሆኜ ስላሳለፍኩኝ እንደ ተማሪነት ምንድን ነው ተማሪ ሊከብደው የሚችለው ቁርአንን ላለመረዳት የሚሉትን ችግሮች በማየት ሁሉንም መፍትሄ ለማበጀት ሞክሬያለሁኝ። በአላህ ፈቃድ ኢንሻአላህ በረመዳን ላይ ምዝገባ እንጀምራለን። ተጨማሪ information ኦችን ኢንሻአላህ በሚንበር ቲቪ እናስተላልፋለን። በስተመጨረሻ ማለት የምፈልገው ነገር ይህንን እድል እዚህ መድረክ ላይ እንዳስተዋውቅ ይህንን እድል ለሰጡኝ የምርኩዝ አዘጋጅ ወንድሞችን በአላህ ስም እንድታመሰግኑልኝ ስል ጠይቃለሁኝ።
አላሁ አክበር። በነገራችን ላይ system ኡን የሰራልህ ማን ነው?
እሺ፣ system ኡን ወደ system ኡ ከመጣን ሁለት አይነት ደግሞ ሌላ ትምህርት አሁን ስለ በሲራ ነው ያወራኋችሁ። የ online system ኡን በተመለከተ የ online system ኡን ስካይ ሊንኮች ነው የሰሩት። ስካይ ሊንክ ይታያችኋል።
ስካይሊንክ ቴክኖሎጂስ የዛሬ የፕላቲኒየም አጋራችን ነው።
ስካይ ሊንክ ቴክኖሎጂስ ናቸው።
አመስግኑልን እስቲ ስካይሊንክን።
ስካይሊንኮች በጣም ቆንጆ አድርገው platform ኡን ሰርተዋሉ። ከነሱ ጋር ለብቻ በሆነ በ social media ም በሚንበር ቲቪም ኢንሻአላህ ከነሱ ጋር ያለንን የስራ ውል የምናሳውቃችሁ ይሆናል ከበሲራ የቁርአን ጥናት ማዕከል ጋር አብረን እንዴት እንደምንሰራ። ለማንኛውም ግን እያንዳንዳችሁ እጅ ላይ የሚመጣው የስልክ application ስካይሊንክ ቴክኖሎጂ እንዳዘጋጀልን ለመናገር እፈልጋለሁ። በስተመጨረሻ ኦንላይን የማስተማራቸው ተማሪዎች አሉኝ ከኢትዮጵያ፣ ከአረብ ሀገራቶች፣ ከአሜሪካ ኦንላይን የሚማሩ ተማሪዎች አሉኝ። Almost ከአመት በላይ ሆኗቸዋል። በዚህ አጋጣሚ በተለይ አረብ ሀገር ያሉ፣ አሜሪካ ያሉ ተማሪዎቼ በዚህ የቁርአን ጥናት ፕሮጀክት ላይ የራሳቸውን የሆነ አሻራ ጥለዋሉ። እነሱን በአላህ ስም እንድታመሰግኑልኝ ስል ጠይቃችኋለሁ ባካችሁን። በስተመጨረሻ በተለይ አሜሪካ ካሉ ተማሪዎቼ እህት ቀመሪያና ወንድም ጊዲ ወይም አቡ ኤልያስ የበሲራ የቁርአን ጥናት ማዕከል ግንባታ ላይ ከፍተኛ የሆነውን ሚና ተጫውተዋሉ። አልሐምዱሊላህ ረብል ዓለሚን በሲራ የቁርአን ጥናት ማዕከልን ወደ እናንተ በማድረሴ አላህን ከልብ አመሰግናለሁ። እናንተም ስላደመጣችሁኝ እናንተ ጋራም ደግሞ ብስራ ስለተነገረ ሸረፍ ይሰማኛል። ከልብ አመሰግናለሁ።
እምባራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶች እናት ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን ሙባረክ።